ለምንድን ነው ሰዎች ከራሳቸው እምነት፣ ከራሳቸው ብሔር፣ ከራሳቸው ክልል፣ ከራሳቸው ከሆነው group ውጭ የሆነውን ሰው መውደድ የማይችሉት? አብዝቶ የሚጠሉት፣ መሞቱን መጥፋቱን አብዝቶ የሚፈልጉት ለምንድን ነው? መሬት ላይ የወረደ እውነታ ካያችሁ ከራሱ ቤተ እምነት ውጭ ያለውን ሰው አብዛኛው ሰው ይጠላል። በህይወት መኖሩን እንኳን አይፈልግም። እኔ እንደዚህ አይነት አስተሳሰቦች በጣም ያሳዝኑኛል። በተለይ በ21ኛው ክፍለ ዘመን ሰው ኢትዮጵያዊ የሆነው ከኢትዮጵያዊ ውጭ የሆኑ ሰዎችን ሲያይ ገፍታ ምቾት አይሰማውም፣ ይጠላል። ያለ ምክንያት ነው የሚጠላቸው። ከራሱ ቤተ እምነት ውጭ የሆነውንም ሰው ልክ በዛ መንገድ ክርስቲያኑ ሙስሊም፣ ሙስሊሙ ክርስቲያንን እንደዛ፣ ኦርቶዶክስ ፕሮቴስታንትን፣ ፕሮቴስታንቱም ኦርቶዶክስን፣ ብሔሩንም ወክሎ ከራሱ ውጭ የሆነውን ሰው ignore የማድረግ የመደገፍ እንትን የለውም። ለምን ይህን ያክል ሰዎች የወረደ ማንነት ውስጥ ሊገቡ ቻሉ? እኔ የሚመስለኝ የሰው ልጅ ከራሱ ካልተስማማ፣ ጤናማ ህብረት ከራሱ ጋር ከሌለው፣ ያልተግባባ ሰው ከሆነ ከሌላ ሰው ጋር የመግባባት አቅም ችሎታ የለውም። ታውቃላችሁ፣ ሰዎች ራሳቸውን የማይወዱ ከሆኑ አጠገባቸው ላይ ያሉትን ሰዎችን መውደድ አይችሉም። ራሱን የማይወድ ከሆነ ቤተሰቡን አይወድም። ቤተሰቡን ካልወደደ አካባቢውን፣ ቀበሌውን፣ ወረዳውን፣ ከተማውን፣ ክልሉን፣ ዞን፣ ሲበዛ ፌደራሉን፣ ሀገሩን፣ በተጨማሪ ዓለምን መውደድ አይችልም። ከራሱ ጋር ሰላም ካልወረደ፣ ከራሱ ጋር ሰላም ካልሆነ ከራሱ ውጪ ካለው ዓለም ህዝብ ጋር ሰላም መሆን አይችልም። ለዛ ነው ሰዎች ከራሳቸው ጋር ጤናማ የሆነ ህብረት ሳይኖራቸው ሲቀር ከሌላ ሰው ጋር ጤናማ የሆነ ህብረት መኖሩን አይችሉበትም። ጤናማ ህብረት ማለት ራስን መውደድ፣ ልክ ራስን በወደድከው መጠን ሌሎችን መውደድ። አንተ ባለህበት ሀገር ላይ ሰላም እንዲኖር ከፈለክ አስቀድመህ ከራስህ ጋር ሰላም መኖር አለብህ። ቤት ላይ ሰላም እንዲኖር ከፈለክ፣ ደስታ እንዲኖር፣ ፍቅር እንዲኖር ከፈለክ ራስን መውደድ መቻል አለብህ። አጠገብህ ላይ ያሉ ሰዎችንም እንደዛው። የሃይማኖት መከባበር እንዲኖር ከፈለክ አስቀድመህ የራስን ማክበር፣ ካንተ በዘለለ ሌሎችን ልክ ለአንተ እንዲደረግ በምትፈልገው መንገድ ማክበር ውዴታ ሳይሆን ግዴታም ነው። ሰዎች የራሳቸውን ብቻ እያዩ የሌላውን ignore ወደ ማድረግ፣ የሌላውን ወደ ማጠልሸት፣ ወደ መዋረድ አይነት ህይወት ውስጥ የሚገቡት ከራሳቸው ጋር ያልተግባቡ ሰዎች ናቸው። ደግሞ አንዳንዴ በጣም የሚያሳዝኑኝ ሰዎች አሉ። በየሃይማኖት በየእምነቱ የሃይማኖቱ መምህራን የሆኑ ሰዎች ከመከባበር ይልቅ ጥላቻን የሚሰብኩ፣ ያ ማለት ተማሪ መሆን ሲገባው መምህር የሆነ፣ ሊጸለይለት የሚያስፈልገው ሰውየው የጸሎት አስተማሪ ሲሆን፣ ህይወቱን ሳይኖርበት እየሰበከ ያለ መምህር ማለት ነውና። በነገራችን ላይ ከራሳችን ጋር ጤናማ ህብረት መኖር ስንጀምር ከዓለም ጋር ጤናማ ህብረት መኖር እንችላለን። ውጪ ላይ የምትፈልገውን ህይወት አስቀድመህ በአንተ ውስጥ ያንን ህይወት መፍጠር መቻል አለብህ። ለዛ ነው በጣም የምወደው ሀሳብ አለ። ጎበዝ በሆንኩ ጊዜ ዓለምን ለመቀየር እጥር ነበረ፣ አስብ ነበረ። ጥበበኛ በሆንኩ ጊዜ ግን ራስን ለመለወጥ፣ ራስን ለመቀየር ቃል ገባው፣ ጀመርኩ ይላል። ህይወታችንን ውጭ ላይ የምንፈልገውን ማንኛውንም ህይወት አስቀድመን ራሳችን ላይ ማድረግ መቻል አለብን። በዚሁ አጋጣሚ ልንገራችሁና በትዳራችሁ ደስተኛ መሆን ከፈለጋችሁ አስቀድማችሁ ከራሳችሁ ጋር ደስተኛ መሆን መቻል አለባችሁ። ባላችሁበት በየትኛውም በቢዝነስ በሁሉም ዘርፍ ውስጥ ደስተኛ መሆን ከፈለጋችሁ ከራሳችሁ ጋር ጤናማ የሆነ ህብረት ያስፈልጋል። ውስጣችሁ ሰላም ካልሆነ ውጪውን ሰላም ማድረግ አትችሉም። ትክክለኛውም የሰው ልጅ መኖር ያለበት ከውጪ ወደ ውስጥ ሳይሆን ከውስጥ ወደ ውጪ ነው። ውስጡ ሰላም ከሆነ ውጪው ሰላም ይሆናል። ውስጡ ጤናማ ከሆነ ውጪው ጤናማ ይሆናል።
ውስጡ የተረጋጋ ፍቅር የሞላ ከሆነ ውጭውም ልክ እንደዛ ይሆናል። ከውስጥ ወደ ውጪ መኖር ስንጀምር ውስጣችን ትክክለኛና የተስተካከለ ማንነት ካለ ለአካባቢያችን፣ ለሀገራችን አልፎም ለዓለማችን ጤናማ የሆነ ህይወትን እንዘራለን። ልክ በዛው መንገድ የሰው ልጅ ከውጭ ወደ ውስጥ መኖር ሲጀምር ውጭው የታወከ ከሆነ ውስጡም የታወከ ይሆናል። ውጭው ላይ ጦርነት ካለ ውስጡም በዛ መንገድ ምንድነው ጦርነት ውስጥ ይሆናል። ግጭት ካለ ግጭት ይፈጥራል ውስጡ። ከራሳችሁ ጋር ጤናማ ህብረት ማድረግ መቻል አለባችሁ። አመሰግናለሁ። ይህ የማርክ ሶሉሽን የ YouTube channel ነው። Subscribe በማድረግ እንደዚህ አይነት ድንቅ ትምህርቶች ይቀርባሉ። ቤተሰብ የሆኑ መልካም ጊዜ።